ሰላም ሰላም ተመልካቾቻችን፣ በዛሬ ቪዲዮ የምናየው UAE Pass ምን እንደሆነና ለምን እንደሚጠቅመን እናያለን። እንዲሁም እንዴት አድርገን account create እንደምናደርግ እናያለን። ቀጥታ ወደ ቪዲዮ እንግባ። በመጀመሪያ UAE Pass ምንድነውና ለምን እንደሚጠቅመን እንይ። UAE Pass የስማርትፎን መተግበሪያ ሲሆን በኢምሬት ውስጥ ያሉ የዲጂታል አገልግሎት ለሚሰጡ ራስን ለመለየት የሚያስችል የመጀመሪያው ብሔራዊ ዲጂታል መታወቂያ ነው። ጥቅሞቹም አብዛኛው የ digital service ላይ login ወይም ደግሞ sign up እንድናደርግ ይጠቅመናል። በ UAE ላይ አብዛኛው ጊዜ የምንጠቀምባቸው digital service እንደ ዱዋ፣ ኢቲሳላት፣ RTA app፣ ዱባይ ፖሊስ፣ ሞይ UAE እና ሌሎችም አሉ። እነዚህ service ላይ account create ማድረግ ሳይጠበቅብን በ UAE Pass ብቻ login ወይም sign up በማድረግ መጠቀም እንችላለን ማለት ነው። የ UAE Pass ካለን እነዚህን service ኦች በቀላሉ ማግኘት እንችላለን። ሁለተኛ ደግሞ document request and share ማድረግ እንድንችል personal document ሊሆን ይችላል፣ professional document ሊሆን ይችላል፣ legal property እዚህ ካለን ደግሞ ንብረትም ሊሆን ይችላል። ከእነሱ ጋር በተገናኙ ያሉ document ኦችን share ለማድረግ፣ ለሚመለከተው ለምንፈልገው service share ለማድረግ ይጠቅመናል ማለት ነው። አሁን እኛ የምናየው አሁን personal የሆነ document ከ ID ጋር በተገናኘ ነው። እሱን እናያለን። ሶስተኛው ደግሞ digital signature፣ digitally document ላይ መፈረም እንድንችል ያደርገናል ማለት ነው። ጥሎ እንዴት አድርገን account create እንደምናደርግ እናያለን። ከመጀመራችን በፊት የሚሰራ የስልክ ቁጥር፣ የራሳችን የሆነ ስልክ ቁጥር፣ ኢሜይል እና ID ያችንን እናዘጋጃለን። ከዛ ወደ create ወደ ማድረጉ እንገባለን ማለት ነው። ስልካችን ላይ በመግባት Play Store or App Store የምንጠቀመው ላይ UAE Pass የሚል application search አድርገን እንጭናለን ስልካችን ላይ። ከዛ app ኡን እንከፍታለን። በመጀመሪያ እዚህ ጋር ቋንቋ ያስመርጠናል። English የሚለውን መረጥኩ። ከዛ continue የሚለውን እንጫናለን። ከዛ create new account የሚለውን እንመርጣለን። እዚህ ጋር step ኡን ነው የሚነግረን። ስለዚህ ባዶ ቦታ screen ኣችን ላይ touch በማድረግ ከሱ እንዲወጣልን ማድረግ ወይም X በመንካት እንወጣለን። ከዛ ወደ ዋናው ይመልሰናል። ከዛ term and condition የሚለው ከታች on አድርገን accept የሚለውን እንመርጣለን። መጀመሪያ on እናደርጋታለን። ከዛ accept የሚለውን እንመርጣለን። ከዛ በኋላ citizen or resident የሚለውን እንመርጣለን። ነዋሪ ከሆን፣ visitor ከሆን ደግሞ visitor የሚለውን part እንመርጣለን ማለት ነው። ከዛ የመጀመሪያው ID ያችንን scan የምናደርግበት ነው። እዚህ ጋር scan now የሚለውን መርጠን የ ID ያችንን ከጀርባው በኩል scan እናደርግለታለን። Scan ስናደርግ ከዛ ሙሉ የ ID ያችንን detail ያመጣልናል። ከታች በኩል confirm የምትላለች፣ እሷን confirm የምትለዋን እንጫናለን። ከዛ ስልክና email verify እናደርጋለን ማለት ነው። የመጀመሪያው ላይ ስልክ እናስገባለን። ከዛ ቀጥሎ ያለው ላይ ኢሜይል እናስገባለን። Continue የሚለውን እንጫነዋለን። ከዛ መጀመሪያ OTP በስልክ ቁጥራችን ላይ message ላይ ይገባልናል። እሱን OTP እዚህ ውስጥ እናስገባለን። ልክ እሱን አስገብተን ከጨረስን በኋላ በኢሜይል ድጋሚ ይልክልናል። እሱንም መልሰን እናስገባለን። ከዛ PIN create እናደርጋለን። አራት digit ቁጥር የማትረሱት መሆን አለበት። አብዛኛው ሌሎች service ኦች ላይ ስትጠቀሙ ይህን PIN ይጠይቃችኋል። አራት digit PIN። ከዛ ራሱ እንደገና confirm እናደርግለታለን።
አሁን register አድርገን ጨርሰናል ማለት ነው። ቀጥሎ verify እናደርጋለን። ራሳችንን verify እናደርጋለን። Verify now የሚለውን እንመርጣለን። ከዛ continue የሚለውን እንመርጣለን። ከዛ ፊታችንን ክብ ውስጥ በማስገባት scan እንዲያደርግና verify እንዲያደርግልን እናደርጋለን ማለት ነው። ከዛ በመጨረሻ sign in password create እናደርጋለን። Set my sign password የሚለውን እንመርጣለን። ከዛ 6 digit ወይም ደግሞ ከዛ በላይ የሆነ capital letter፣ small letter፣ characteristics ወይም ቁጥር በመጠቀም እነዚህ አራቱን በመጠቀም 6 digit የሆነ password create እናደርጋለን። አሁን በሚገባ create አድርገን ጨርሰናል። በሚያስፈልገው ቦታ ሁሉ፣ በሚያስፈልገው digital service ሁሉ UAE Pass ኣችን መጠቀም እንችላለን ማለት ነው። ቪዲዮን ከወደዳችሁት like እና share ማድረግ እንዳትረሱ። ሌላ እንዲሰራላችሁ የምትፈልጉት ቪዲዮ ካለ comment አስቀምጡልኝ። እናመሰግናለን። ቻው።